الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ አኽዋቲ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላሁ ተዓላ ዛሬ አዲስ ኪታብ አዲስ ትምህርት ይዤላችሁ መጥቻለሁ። በጽሞና ተከታተሉ። አንድ ሙስሊም ሊያውቃቸው ሊረዳቸው ግዴታ ነው ይሄን ኪታብ ማለት ነው። እሱም ማን ነው? አልኡሱሉ ሰላሰቱ ወአዲለቱሃ የተሰኘው ኪታባችን ነው። እሱም ይሄ ኪታብ አላህ ማን ነው፣ ነቢ ዓለይሂ ሰላቱ ወሰላም ማን ናቸው፣ እስልምና እንዴት ነው ብለን የምንረዳበት የምንማርበት በትንታኔ የምናይበት ኪታብ ነው ማለት ነው። በጣም አስፈላጊ የሆነ ኪታብ ነው። ይህን መቼም ማወቅ ግዴታችን ነው ማለት ነው። ኢንሻአላህ ለጀማሪዎች ቃል በቃል ተፍሲር ነው፣ ያወቅኩትን አሳውቃቸዋለሁ ማለት ነው። ያኔ ነቢ ዓለይሂ ሰላቱ ወሰላምም በሊጉ ዐኒ ወለው አየህ ብለዋል። ከኔ የሰማችኋትን አንዲት እንኳን ቀጽም ብትሆን አሰሙ፣ ላልሰማው አሰሙ ብለውናልና እኔም ያወቅኩትን ላስተምራችሁ። ከበደን ምናምን አይሰራም። አብረን እንማር፣ አብረን እንጀምር፣ አብረን እናኽትም ማለት ነው። በጣም ቀላል ነው። ለጀማሪዎች ትንሽ ትንሽ ነው እያረኩ ምቀራላችሁ። ቢያንስ 3 3 ደቂቃ የምትሆን ማለት ነው። 3 ደቂቃ record የምትሆን ቀራላችኋለሁ ማለት ነው ኢንሻአላህ። እና ሁላችንም እኔ ከእናንተ በልጬ አይደለም፣ እናንተ ደግሞ የኔን ስህተት አርሙኝ ማለት ነው። በ comment አሳውቁኝ ማለት ነው ስህተቴን። እና ኢንሻአላህ አሁን መጀመሪያ ቃል በቃል ነው የምንፈስረው። መጀመሪያ ግን መትኑ እናነባለን። ይህ ኪታብ አልኡሱሉ ሰላሰቱ ወአዲለቱሃ የተሰኘው ኪታባችን ነው። ይህን ኪታብ ያዘጋጁት አልኢማም አዳዕወቲ አሸይኺ ሙሐመድ ብን አብዱልዋሃብ ናቸው። ይህን ኪታብ ያዘጋጁት ብን ሱለይማን አተሚሚ ከናያታቸው ስም ነው የተዘረዘረው እና ይህን ኪታብ አዘጋጅተውልናል። በጣም ቆንጆ ኪታብ ነው። ኢንሻአላህ እንማማር ማለት ነው አብረን። ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እጀምራለሁ ብለው በቢስሚላህ ተጀምሯል ማለት ነው ኢንሻአላህ። አሁን መጀመሪያ ያው መትኑን አነባለሁ፣ ተከታተሉ። اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه. والدليل قوله تعالى: بسم الله الرحمن الرحيم، والعصر، إن الإنسان لفي خسر، إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. قال الشافعي رحمه الله تعالى: لو ما أنزل الله حجة على خلقه إلا هذه السورة لكفتهم. ኢንሻአላህ ይችን ሶፍሓ ነው የምናየው ማለት ነው። አሁን ወደ ቃል በቃል ተፍሲር እንሄዳለን። ተከታተሉ። ቀስ እያልኩ ነው እንዲገባችሁ ማለት ነው። اعلم እወቅ፣ يعني اعلم እወቅ ወይም እወቂ ማለት ነው። رحمك الله አላህ ይዘንልህና አላህ ይዘንልሽና፣ أنه እሱ يجب ግዴታ ነው፣ علينا በእኛ ላይ፣ تعلم ማወቁ፣ أربع مسائل አራት ነገሮችን አራት ዋና ዋና ነጥቦችን ማወቁ ግዴታ ነው በእኛ ላይ። እሱም الأولى አንደኛ العلم እውቀት ነው። وهو እሱ ደግሞ ያ እውቀት ደግሞ معرفة الله አላህን ማወቅ ነው። ومعرفة نبيه ነቢ ዓለይሂ ሰላቱ ወሰላም ማወቅ ነው። ومعرفة دين الإسلام እስልምና ማወቅ ነው። بالأدلة በማስረጃ እስልምና ሃይማኖትን ማወቅ ነው ይላል። الثانية ሁለተኛ العمل به ባወቁት መስራት። ከላይ ምሳሌ አላህም ማወቅ፣ ነቢዩም ማወቅ፣ እስልምና ማወቅ ብለናል። በዛ ባወቅነው ነገር ላይ መተግበር አለብን ማለት ነው። الثالثة ሶስተኛ الدعوة إليه ጥሪ ማድረግ ወደ ተውሂድ፣ ባወቅነው ነገር ላይ ወደ ተውሂድ ወደ ዳዕዋ መጣራት፣ ያላወቁትን ሰዎች ማሳወቅ መጣራት አለብን ማለት ነው ባወቅነው ነገር ላይ። الرابعة አራተኛ الصبر ሶብር ማድረግ ትዕግስት ማድረግ፣ على الأذى فيه በሚያጋጥመን ሙሲባ፣ ምሳሌ በሃይማኖታችን ላይ በዲናችን ላይ የሚመጣ ነገር ወይም ስንቀራ ስናስቀራ ሆነ የሆነ ነገር ሲያጋጥመን በዛ ላይ ትዕግስት አድርገን ልናልፍ ግዴታችን ነው ማለት ነው። الدليل ማስረጃ፣ እዚህ ላይ ደሊል መጥቷል፣ ማስረጃ ማለት ነው። الدليل ማስረጃ قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። بسم الله በአላህ ስም እጀምራለሁ። الرحمن እዝነቱ ሰፊ የሆነው፣ እዝነቱ አዳራሽ ለሁሉም፣ الرحيم የምትለው ደግሞ خاصة ለሙእሚኖች ብቻ የሆነች እዝነት ናት ማለት ነው። والعصر በዓሱር ጊዜ በአስሩ ወቅት እምላለሁ ይላል አላህ سبحانه وتعالى። إن الإنسان لفي خسر የሰው ልጆች እኮ ከሳራ ላይ ናቸው ይላል። إلا الذين آمنوا እነዛ ያመኑ ሲቀሩ፣ وعملوا الصالحات አምነውም ደግሞ መልካምን የሰሩ ሲቀሩ፣ وتواصوا بالحق እንዲሁም ደግሞ በሐቅ ላይ አደራ የተባባሉ ሲቀሩ፣ وتواصوا بالصبر እንዲሁም በሶብር በትዕግስት ላይ አደራ የተባባሉ ሲቀሩ የሰው ልጆች ከሳራ ላይ ናቸው ይላል አላህ سبحانه وتعالى። አላህ سبحانه وتعالى ተመልካም ባሮቹ ያድርገን ማለት ነው። قال الشافعي وكذلك ከዚህም በመቀጠል قال الشافعي ኢማሙ ሻፊዒ እንዲህ አሉ፣ رحمه الله تعالى አላህ ይዘንላቸውና እንዲህ አሉ፣ لو ኑሮ አሉ ما أنزل الله አላህ እኮ ባያወርድ ኑሮ አሉ حجة ማስረጃ على ላይ خلقه በፍጥረታቱ ላይ በፍጡራኑ ላይ ማስረጃ ባያወርድ ኑሮ إلا ቢሆን እንጂ هذه السورة ይቺ ሱራ ሱረቱል ዓስር ማለት ነው لكفتهم ትበቃቸው ነበረ። يعني ሌላ ቁርአንን አላህ እንኳ ሌላን ቁርአን ባያወርድ ይችን ሱረቱል ዓስርን ተቁርአን ውስጥ ማለት ነው አውጥተው ቢያስተነትኗት ኑሮ ትገስሳቸው ነበር፣ ታስተምራቸው ነበረ ማለትን ነው እንጂ ሙሉ ለሙሉ ቁርአን ባይወርድ አይደለም። እዚህ ላይ يعني ይቺ ሱረቱል ዓስር ምን ያክል ከባድ እንደሆነች፣ ምን ያክል ማዕናዋ ብዙ ነገር እንደያዘች እንማራለን ማለት ነው። እና ብዙ ነገር ይዛለች፣ ትዕግስትን፣ ሶብርን፣ በቃ ሁሉን ነገር ይዛለች ማለት ነው። እና አላህ ከመልካም ባሮቹ ያድርገን። ለዛሬ እዚህ ላይ ይበቃናል ማለት ነው፣ እንዳይበዛባችሁ ይችን ሶፍሓ አይተናል። ኢንሻአላህ በሚቀጥለው ደግሞ ቀስ እያልን እናያለን። አላህ ዒልመን ናፊዓ ጠቃሚ እውቀት ያርግልን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ወጀዛኩሙላሁ ኸይር።